ዮሴፍን ሲነግስ እናየዋለን ያሉ ሰዎች በእርግጥም ዮሴፍን አስረው ሸጡት። ለካ አንዳንድ የሚያጣድፏችሁ ሰዎች ወደ ንግስናችሁ ነው የሚያወጧችሁ። አንዳንድ የሚገፏችሁ ሰዎች ወደ ከፍታ ነው የሚያወጧችሁ። አጃጋ ሳፖራ አሰሩት፣ ደበደቡ፣ ልብሱን ገፈፉ፣ አንበሳ በልቶታል ምናምን ብለው ጉድጓድ ጣሉ፣ አሳልፈው ወደ ግብፅ ሸጡት። ከዛ በኋላ ዮሴፍ ግብፅ ሄደ፣ ህልም ፈቺ ሆነ፣ የመፍትሄ ሰው ሆነ። አሜን በል። አንተ መንፈሱ ካለ፣ ኪዳኑ ካለ፣ አንተ ይኸውልህ የትም ቤት ገብተህ የመፍትሄ ሰው ሆነህ ትገለጣለህ። እንቆቅልሽ ትፈታለህ፣ ህልም ትፈታለህ። ማካታራባስ ዮሴፍ እዛ ገባና በአንዲት ህልም ወደ ንግስና ወጣ፣ ወደ ዙፋን ወጣ። እሺ፣ ረሃብ ሲሆን ወንድሞች ሄዱ አልሄዱ? ሄዷል አይደል? ኢየሱስ ያድናል። ሄደዋል። ክብር ለኢየሱስ ይሁን። ሄደዋል። እሺ፣ መንገሱን አዩ አላዩ? እንዲህ ይሆንባችኋል ዛሬ፣ እንዲህ ይሆንባችኋል ዛሬ። ምንም አታመጡም ያሏችሁ፣ ምንም አትፈጥሪም ያላችሁ፣ አቅም የላትም ያላችሁ ዛሬ ዋያጋሳ እናንተ በመንፈስ ቅዱስ ኃይል ወደ ከፍታችሁ ወጥታችሁ ያያሉ። ተራራ ላይ ወጥታችሁ ያያሉ። አቅሜን አውቃለሁ በርስ ያለኝ የሆንኩትን ሆኖ ያደረገኝ ያለቀ ነው እኔ ድሮ የኔ ጉዳይ የኔ ኑሮ በቀራንዮ ማታ ይኸው post ለቅቅ ያለ የኔ page የምትከታተሉ ለትምህርት ከፍ ያለው ቱፋ ብላችሁ ግቡ፣ ይጠቅማችኋል። የምትከታተሉ ተከታተሉ። ኢየሱስ ከፍ ብሎ ተንጠለጠለ። ምን ብሎ? ከፍ ብሎ የተንጠለጠለው። ያን ተራራ ሲወጡ በዛ ጉዞ ውስጥ አሮጊቶች አሉ፣ አዛውንቶች አሉ፣ የታመሙ ሰዎች አሉ፣ ቁመት የሌላቸው አጫጭር እንደነዚህ ህፃናት አሉ። ከፍ ብሎ የተሰቀለው ለምን እንደሆነ ታውቃላችሁ? ዝቅ ያለው፣ የዛለው፣ ያጋደለው፣ ጎባጣው እንደዚህ እንዲያዩ ማንም እንዳይሸፍንብህ ነው። አሜን በል። አንተን ሃይማኖት ኢየሱስ የሰራውን ስራ አይሸፍንብህም። ክርስቶስ መስቀል ላይ የጨረሰልህን ስራ አይሸፍንብህም። ለበሽታ መስቀል ላይ ዋጋ ተከፍሏል። ለጥያቄ መስቀል ላይ ዋጋ ተከፍሏል። ለችግር መስቀል ላይ ዋጋ ተከፍሏል። አንተ የእግዚአብሔር ልጅ ተደርገሃል። እርሱ ሕማማችንን ወሰደ፣ ደዌያችንን ምን አለ? መስቀሉ ላይ። ኢየሱስ ስታይ ለሱም ለሷም ለኔም ለትልልቆቹም እኩል እንደዚህ ይታያል። አሜን። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ምን ይል ዘንድ ይገባዋል? ይሰቀል ዘንድ ይገባዋል አለ። ሙሴ እባቡን በዓላማ ላይ የናስ እባብ ሰራና ስቀለው አለው። ያዩት ሁሉ ምን ይላሉ? እዛ ሁሉም ያየው ምን አለ? አሁን ዛሬ የሚያስፈልግህ አንተ ነብይ አይደለም፣ ልንገርህ። ከርታታ መንፈስማ አንተ ዛሬ በኢየሱስ ስም ይኸውልህ ያበቃለታል። አያስፈልግም አይደለም። I respect man of God፣ በጣም ነው የምወደው። Prophet ነው። ሁሌም ስናወራ በዚህ ጉዳይ ላይ እናወራለን። ተቃውሞኝ አያውቅም። በጣም ነው የምወደው። ለምን መሰላችሁ? አንዳንዱ እኔነታችን ካልሞተ የተነካን ነው የሚመስለን። አሁን ለምሳሌ እኔ ስለ አስተማሪ የሆነ ነገር ደካማ ነገር ቢነገር እኔ እንትን ለማለት ነው፣ no አይደለም። Please positive ጆሮ ይጠመቅ በሉ። አጠገብ ያለ በተጠመቀ ጆሮ ስማ። አሜን። እኔ ሊነካኝ ነው ምናምን በምን አንተን ለምን በእግዚአብሔር ቃል ይነካል? ዝም ብሎ ከነካ ደግሞ ንስሐ ነው መግባት ያለብህ እንጂ አንተ አረ ስህተት ውስጥ ካለ ንስሐ ነው መግባት ያለብህ እንጂ እኔ ሊነካኝ ነው የተናገረው ምናምን አትበል። እንደዚህ ሆነ እዚህ church በጌታ በኢየሱስ መልአክ ነው አንቀልቅሎ የሚያመጣ። እንደዚህ የምተረጉም ሰው ካለ እዚህ ብድግ አድርጎ በጌታ በኢየሱስ አዘዋለሁ። የኔ መልአክ ገብርኤል ነው ታውቃላችሁ። ጠዋት hi ይለዋሉ። ሰላም እንዴት ነህ? ሰላም ነው ውሎ አውርተን ነው የምንወጣው። ኢየሱስ ጌታ ነው። አሜን በል። አዎ ነግሬያችኋለሁ። ሁሉ አለኝ መልአክ እያለ ነው አለ። ስለዚህ አንዳንድ ትንቢቶች በጠላቶቻችሁ ይነገራሉ። ቀጥሎ እኔ ኢየሱስ ሊሞት ሲል ቀያፋ የሚባለው ሊቀ ካህን አይደል? ዓለም ሁሉ ይህን ሰው ተከትሎት ብቻችን ልንቀር ነው ብለው ሲነግሩት ይሄ ሁሉ ዓለም እኛን ጥሎን እዛ ከሚሄድ ከሚጠፋ ሃይማኖት ይኸውልህ ኢየሱስን በደንብ መርምረህ ስትይዝ አይወድም፣ የምጠፋ ይመስል። ለዚህ እኮ ነው አንቺ ሴትዮ አላማረብኝም፣ ፓስተር ፓስተር እያጫወተሽ ነው፣ ነብይ ነብይ እያጫወተሽ ነው፣ የሆነ እብድ እብድ crazy የሆንሽ ነው ምናምን። ኧረ ተይ ጤነኛ ሁኚ፣ አዲስ ጴንጤ ነሽ፣ ጀማሪ ነሽ።
አዎ ጀማሪ ነኝ። ዛሬ ጀማሪ ነኝ፣ ነገም ደግሞ ጀማሪ ነኝ፣ ከነገ ወዲያም ጀማሪ ነኝ፣ የዛሬ ዓመትም ጀማሪ ነኝ። ሁሌ ለጌታዬ ጀማሪ ነኝ። መች ጨርሰውና እሱ መች ደርስበትና እስኪ ሁሌ ለሱ ጀማሪ ነኝ በል። አዎ ሃይማኖት እየጠፋ ያለ ይመስለዋል ኢየሱስን በተከተልክ ቁጥር። አዎ ልክ ነው። ለሃይማኖት እየጠፋ ነው። ለዓለም እየጠፋ ነው። ለፍጥረታዊ ዓለም እየጠፋ ነው። ለአይምሮ እየጠፋ ነው። ለመንፈስ ግን እየሰባ ነው። አሜን። ኢየሱስ ጌታ ነው። ይህ ነው መሆን ያለበት። Crazy ምናምን ተባለ። ኢየሱስ ጌታ ነው። እንዲህ አደረገ ሃይማኖት ይሄ ሁሉ ሰው እሱን ተከትሎ ከሚለፋ አንዱ ቢሞት ይሻላል አለ። ትርጉሙ ግን እንዲህ ነው። ለካ ኢየሱስ ካልሞተ ሰው ሁሉ ይጠፋል። አያችሁ፣ በጠላቶቻችሁ ትንቢት ይነገርላችኋል። አሜን በል፣ ኧረ አሜን በል። ይኸውልህ እስኪ የምትደርስበት እናያለን ሲሉ ደርሰህ ያያሉ። እኔ እኮ ህይወቴን ነው የምነግራችሁ፣ ህይወቴን ነው የምነግራችሁ። እኔ ያደግኩበት ቤተሰብ ውስጥ በነገራችን ላይ ከፍ ያለው ወደዚህ መረዳት፣ ወደዚህ ብርሃን፣ ወደዚህ እንትን ይገባል ብሎ የሚያስብ የለም። ቤተሰብሽ ላይ የናቁሽ ላይ የትም አትደርስም ያሉሽ ሰዎች ላይ ተጽዕኖ ትፈጥሪያለሽ። ኢየሱስ ጌታ ነው። አንተ እኮ በክርስቶስ ይኸውልህ፣ ስማ፣ የፈረስ ጉልበት እየተባለ ይለካል አይደል? የፈረስ አንተ የአንተ ጉልበት በፈረስ ጉልበት የሚለካ አይደለም፣ በክርስቶስ ነው። አሜን በል። ኃይልን በሚሰጠኝ በማ እስቲ የኔ ጉልበት የሚለካው በል በክርስቶስ ጉልበት ልክ ነው በል። ኢየሱስ ጌታ ነው። ምን እንደምል አላውቅም ዛሬ ግን በቃ አንድ ነገር ይሆንባችኋል። አሜን። በቃ እንደዚህ ነው። ጠላት ትንቢት ይናገርባል፣ ትፈጸማለህ፣ ይሆንልሃል። ምን ገዶት እግዚአብሔር? ስማ፣ ነቢይ እስኪመጣ አይጠብቅም እግዚአብሔር ለአንተ ትንቢት ለማምጣት። ራሱን ጠላትን አፉን ጠምዝዞ ትንቢት ያናግረዋል። መድረሻህን ይናገራል። ጠላት ሳይወድ በግዱ ከፍታህን ይናገራል። ኢየሱስ ጌታ ነው። የዛሬ ሳምንትም አለን፣ ከፈለግን ያኔ እንጨርሳለን። እሱ እንዳደረገ ያድርገን። ኢየሱስ ጌታ ነው። እንዲህ ሆነ። ከዛ ባጭሩ መቅጃ የለኝም፣ ምን የለኝም፣ መቅጃ የለኝም። ጉድጓዱ ምንድን ነው? ጥልቅ ነው። በደንብ ስሙኝ። አሁን እንደዚህ ነው ታሪኩ። ቶሎ ቶሎ ነው የምነግራችሁ። ሴቲቱ ከየት ነው የመጣችሁ? ከሩቅ አይደለ? በስንት ሰዓት? በቀትር። ታሪኳ የተበላሸ ስለሆነ ነው። ኢየሱስ ታሪክሽን ቀይሯል። ኢየሱስ አሮጌ ታሪካችሁን ቀይሯል። እስኪ አዲስ ፍጥረት ነኝ በሉ። እስኪ አሮጌ ማንነት የለብኝም በሉ። የማፍርበት ነገር የለብኝም በሉ። ኩነኔ በእኔ የለም በሉ። እስኪ ተሸማቀው ኩነኔ ነው የሚያሸማቀቀው እኮ ሰው፣ ኩነኔ ነው የሚያሸማቀው አይደል? ኩነኔ። እስቲ እኔ ኩነኔ የለብኝም በል። የኩነኔ መድኃኒት ተገኝቷል በል። እሱም በለው ክርስቶስ ነው በል። በክርስቶስ ኢየሱስ ላሉት አሁን ኩነኔ እና ታሪክን you are in Christ, I am in Christ። ክርስቶስ ውስጥ ደግሞ ኩነኔ አይኖርም። ክርስቶስ ውስጥ አለን። ጌታ ሆይ ኃጢአተኛ ልጅ ማረኝ። እግዚአብሔር ኃጢአተኛ ልጅ የለውም። ሲጀመር ኢየሱስ ውስጥ እንዴት ኃጢአት ይቀመጣል? አንተ ክርስቶስ ውስጥ ገብተሃል። አሜን በል እስቲ። አባቴ በለው እስኪ። አዎ ጻድቅ ልጅ ነው ያለው በለው እስኪ። አዎ ኢየሱስ ጌታ ነው። ሃይማኖት ነው እንደዚህ የጨመረብን። ጽድቅ የ position ጉዳይ ነው፣ የስራ ጉዳይ አይደለም። በክርስቶስ ኢየሱስ ስራ ጸድቃችኋል፣ ተቀድሳችኋል፣ ታጥባችኋል። አሜን። እና ይቺ ሴት እንደዚህ አይነት ታሪክ ያላት ሴት ናት። ጉድጓዱ ጋር ስትመጣ አንድ ነገር ነው። ውሃው ጥልቅ ነው። ጉድጓዱ ምንድን ነው? ውሃ ልትቀዳ። በነገራችን ላይ ውሃ ምናምን እየመሰለ መጽሐፍ ሲነግር ዝም እንዳትል። ውሃ ሁሌም የእግዚአብሔርን ቃልና የእግዚአብሔርን መንፈስ ነው የሚያሳየው። የእግዚአብሔር መንፈስ በውሃ ላይ ምን ብሎ ነበር? አዎ። ስለዚህ ውሃ ቃሉ በውሃው ላይ ሰፎ ነው። ማን ነው? ውሃው በቃሉ ላይ፣ መንፈሱ በቃሉ ላይ ሰፎ ነበር። ልክ እግዚአብሔር ብርሃን ይሁን ሲል አብሮ መንፈስ ወይም እስትንፋስ ይወጣል። በቃሉ ላይ የሰፈፈው መንፈስ ይወጣና ለቃሉ ምን ይሰጣል? ሕይወትን ይሰጣል። አሜን በላ። አየህ፣ በውሃ ላይ የእግዚአብሔር መንፈስ ሰፎ ነበር ሲል በቃሉ ላይ ነው። ከውሃ ከስጋ የተወለደ ምንድን ነው? ስጋ። ከመንፈስ የተወለደ፣ እሺ፣ እኔ የምነግራችሁ ቃል መንፈስም ነው ምንም ነው ብሏል፣ ሕይወትም ነው ብሏል። ስለዚህ ቃሉ መንፈስ ነው። አሜን በል። ቃሉ ውሃ ነው። አሜን በል። ኢየሱስ ጌታ ነው። ስለዚህ እሱ እያወራ ያለው ስለ ጤነኛው፣ ስለዚህኛው፣ ስለ ሕይወት ውሃ ነው። እሷ የምታወራው ስለዚህኛው ውሃ ነው። አዎ ይሄኛው ውሃ ይርቃል፣ ግን ያኛውን ውሃ ሩቅ ያደረገባት ሃይማኖት ነው።
እሱ ስለዚህኛው ውሃ ሊያወራት ይመጣል። እሷ ግን ስለዚህኛው ውሃ ነው የምታወራው። ጉድጓዱ ምንድን ነው? ጥልቅ ነው። ከዛ ኢየሱስ ቀለል አደረገና ይኸውልሽ ውሃ ጠጪኝ የሚልሽን ብታውቂ ኖሮ አንቺ የሕይወትን ውሃ ከእሱ ምን ትይ ነበር? ትለምኚ ነበር። እስኪ ጆን አንብብልኝ።
ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበር፣ የሕይወትም ውሃ ይሰጥሽ
እሺ። የሕይወትን ውሃ ይሰጥሽ ነበር። ሴቲቱም ጌታ ሆይ መቅጃ የለም፣ ጉድጓዱ ምንድን ነው? ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አሁን ጉድጓዱ ጥልቅ ነው፣ ከወዴት ነው? እሷ የሕይወትን ውሃ የምትጠብቀው ከየት ነው? ከጉድጓድ ነው። ኢየሱስ ግን የሕይወትን ውሃ ይዞ የመጣው ከየት ነው? ከውስጥ ነው። እስኪ አሜን በል። ማካቶ እሱን ይህን የህይወት ውሃ አመጥቶ አንተ ውስጥ ነው የጨመረው። አንተ ከጉድጓድ አታገኝም። ጉድጓድ ሃይማኖት ነው። በቃ ዋሻ ተራራ እየዞርክ ዝም ብለህ ያንን ውሃ አትፈልግም። የህይወት ውሃ አትፈልግም። የህይወት ውሃ እናንተ ውስጥ ነው ያለው። አሜን። ክርስቶስ ውስጥ ነው ያለው። አሜን። ኢየሱስ ጌታ ነው። ከዛም በኋላ ጉድጓድ፣ ከዛ እንዲህ አላት ኢየሱስ፣ ይሄንን ውሃ ከሰጠን ከአባታችን ከያዕቆብ ምን ትበልጣለህ ወይ? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለ። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ምን አይልም። ከዚህ ውሃ የሚጠጣ ማለት ይኸው እንዲህ ወቁ። ኢየሱስ ጌታ ነው። እግዚአብሔር ምን አይነት ሰዎች እንድትሆኑ እንደሚፈልግ ታውቃላችሁ? እንደ ልጅ እሱ ፊት ቀርበህ ብድግ እያደረክ እንድትጠጣ። አሜን። ኧረ አሜን በል። ሰው በመቅጃ እየቀዳ የሚሰጥ መንፈስ ቅዱስ የሰው መንፈስ ቅዱስ ነው። አንተ ከእግዚአብሔር ከራሱ ከመንፈስ መጠጣት ትችላለህ። ከቃሉ መጠጣት ትችላለህ። ኧረ አሜን በሉ። ከራሱ ከዙፋኑ የሚወልቅ የሚፈልቀውን ውሃ መጠጣት ትችላለህ። ከአባታችን ከያዕቆብ፣ አየህ፣ ያዕቆብ የሚሰጠውን ውሃ የጠጡ አለ እነዚህ ዳግም ምን ብለዋል አለ። አየህ፣ መንፈስ ቅዱስን መንፈሱን ከሰው የምትካፈሉ ሰዎች እጅ በመጫን በሆነ ጊዜ ብቻ በ6 ወር አንዴ፣ በ3 ወር አንዴ ልሳን የምትሞላ ወዳጄ፣ አንተ በየቀኑ ልሳን መናገር ትችላለህ። አንተ በየቀኑ ከውስጥ መጠጣት ትችላለህ። አሜን። ይሄ ቅንጫሮና ችርቻሮ መንፈስ ከእናንተ ላይ ይመታ። ኧረ በእናታችሁ እንደው በእመቤቴ መጽሐፍ ቅዱስ አንብቡ። እሺ፣ እውነቴን እኮ ነው የምነግራችሁ። አንብቡ በደንብ፣ በቃ አንብቡ። እና የሆነ ጊዜ ምናምን ልሳኔ ጠፋብኝ ይላል። ወዴት ነው የሚጠፋው? ውስጥ ነው ያለው። እውቀት ነው። ማይንድን አይምሮ ማስተዋልን ይዞ ነው። በኢየሱስም ዛሬ ይሄ መንቃት ይሆንለታል። አይምሯችሁ ይከፈታል። ልሳን መናገር አቁሜያለሁ እና እኔ መጥቼ ልናገርልህ አፍ አለ አይደል? ተናገር እንጂ። እግዚአብሔር እንኳን እኔ ማለት ነው እግዚአብሔር በግድ እንደዚህ አፍን ይዞ አያናግርም። አንተ ነህ አቻካቱ ካታታ አንተ አፍን ትከፍታለህ፣ ራካቱና ይፈልቃል ነው ያለው። የእሱ ስራ መፍለቅ ነው። ያንተ ስራ ምን ማፍለቅ፣ መናገር። ኢየሱስ ጌታ ነው። እና ሃይማኖት እንደዚህ ነው የሚያደርግ። ከያዕቆብ የሰጠው ጉድጓድ ከዚህ የጠጡ ምን አሉ? ይጠማሉ። እኔ ከምሰጠው ውሃ። አየህ፣ ሁሌም ከሃይማኖት ቤት ከግለሰብ መንፈስ ቅዱስን የህይወትን ውሃ የምትጠብቅ ክብሩን የምትናፍቅ ከሆነ ዳግም ትጠማል። ዳግም ከሱ ከሆነ ግን አቤት ሰላም፣ አቤት ሰላም፣ አቤት ሰላም፣ አሜን። እዛው ነው ትጠጣለህ፣ እዛው ትረካለህ፣ እዛው ታፈሳለህ። አሜን በል። በቃ ይፈልቃል ከአንተ። አሜን በል። ሞልቶ ይትረፈረፋል። አሜን በል። ከኔ ጋር ዛሬ መጥተሽ እኔ በመንፈስ ቅዱስ ብትሞይ ልሳን ብትናገሪ ሄደ ያንን ነገር አንተ ካልኖርክበት ካልተመላለስክበት የዛሬ ሳምንትም እስቲ እባክህ እባክህ ጫንብኝ ትላለህ። የጭነት መንፈስ በኢየሱስ እውነቴን ነው። አንተ ዝም ብለህ በቃ ለምን መሰለህ አንቺ ውስጥ አለ፣ አንተ ውስጥ አለ፣ አንተ ውስጥ አለ። Christ in you equals to Christ in ገነት አይደል? Prophet ቴዲ ውስጥ ያለው ክርስቶስ እኩል ይሆናል እኔ ውስጥ ያለው ክርስቶስ ነው። ይበላለጣል? አረ ማለት ይበላለጣል? እሺ ጳውሎስ ውስጥ ያለው ኢየሱስ ጴጥሮስ ውስጥ ካለው ኢየሱስ ይበላለጣል? ጉዳዩ የማወቅና ያለማወቅ ጉዳይ exercise የማድረግ ራስን ማስለመድ ጉዳይ ነው እንጂ አንተ ውስጥ ያለው መንፈስ ቅዱስ እኔ ውስጥ ካለው መንፈስ ቅዱስ የሚያንስ አይደለም። አሜን በላ። እኔ እኮ አሁን ስራ ነው እያቀለልኩልህ ያለው። የግል ጸብ የለኝም እኔ ከማንም ጋር። በደንብ ስሙኝ። ኢየሱስ ጌታ ነው። ግን አንድ ነገር እያደረኩ ነው፣ ስራ እያቀለልኩልሽ ነው። አዲስ ደህና ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ታውቁታላችሁ አይደል? ጌታ ይባርካችሁ። ጥሩ ነው፣ ትከታተላላችሁ ማለት ነው። ፈጣሪ እሺ፣ አሁን ስራ ነው እያቀለልኩ ያለሁት። ውሃው ቅርብ ከሆነ አሜን፣ ጉድጓዱ ቅርብ ከሆነ አይደለ?
አንተ መጠጣት ነው የሚጠበቅብህ አይደል? ፈረሱ ይኸው፣ ሜዳው ይኸው እያለ ነው ኢየሱስ። እሷ ደግሞ አይ ከስንት ዓመት በፊት የነበረው ያዕቆብን ነው የምታስበው። ክርስትና የነበር ህይወት አይደለም በለው እስኪ። አቤት አቤት የድሮ ጴንጤ ይላል። አንተ ምን ትሰራለህ? እንደ ድሮ መሆን አትችልም? እድል አለህ እኮ ስማ፣ እኔ ሁሌ እናገራለሁ፣ ደፈር ብዬ ልናገር። ጳውሎስ እድል የለውም። አሁን እኔ ከጳውሎስ የተሻለ ህይወት ልመራ እችላለሁ። አትመቀኙ፣ አሜን በለው። ጳውሎስ ሶስተኛ ሰማይ ላይ፣ እኔ 99ኛ ሰማይ ላይ ልሄድ እችላለሁ። ምንድን ነው እግዚአብሔር ሶስት ሰማይ ብቻ ነው እንዲ ያለ? ጳውሎስ ከእውቀት ከፍዬ አውቃለሁ ብሎ እኔ ከጳውሎስ የበለጠ ላውቅ እችላለሁ። እድል አለ። አሜን በል። በቃ እነሱ የማያሻሽሉት እድል ውስጥ ገብተዋል። አንተ ግን day to day የምታሻሽለው ህይወት ውስጥ ነው። Day to day exercise የምታደርግበት ህይወት ውስጥ ነው ያለው። እድል አለህ፣ ተጠቀሙ። ኢየሱስ ጌታ ነው። እድል እያለህ አንተ ካልተጠቀምክ ችግሩ ያንተ ነው። እና ነበረ አቤት እንትና በቃ የድሮ ጴንጤ የድሮ እንትና ምን አለ። አንዳንዱ ደግሞ አልፎ አልፎ ሄዶ ዳዊት ጋር ይሆናል። ምን አለ ዳዊትን ባረገኝ ይላል፣ አብርሃምን ባረገኝ ይላል። እና አብርሃም እኮ በእኛ ቀንተው ነው የሞቱት፣ ድብና አድርገው ቀንተው። እና ዳዊት ደግሞ ስለኛ ብፅዕና አይተው እግዚአብሔር ኃጢአቱን የማይቆጥርበት መተላለፉንም የማይዝበት ሰው እሱ ብፁዕ ነው የተባረከ ነው ብሎ ዳዊት ስለኛ በደል አቤት ስታስቀኑ ብሎ ነው ዘምሮ ያለፈው። አስቀናለሁ በል እስኪ። እኔ ልብ ብሎ ላየኝ በል እስኪ። ማስቀና የእግዚአብሔር ልጅ ነኝ በል እስኪ። ትልቅ እድል የተሰጠኝ ነኝ በል እስኪ። እግዚአብሔር በል እስኪ በደሌን የማይቆጥርብኝ ሰው፣ መተላለፌን ይቅር ያለኝ ሰው፣ ያለ ስራ ያጸደቀኝ ሰው እድለኛ ሰው እኔ ነኝ በል እስኪ። እንዳንተ እድለኛ የለም። እስኪ እንደኔ እድለኛ የለም በል። በቃ ሰዓታችን አልቋል። ኢየሱስ ጌታ ነው። ይቀጥላል። አሜን በል። አዎ ይቀጥላል። አለቀ አላለም ትምህርቱ። ሰዓቱ ነው፣ ሰዓቱ ነው።